ጊዜ ይሆናል?
2 ወር አልፏል።
2 ወር።
አዎ፣ ጥቁር አንበሳ ተኝቼ ነበር 2 ወር ሙሉ።
2 ወር ሙሉ ጥቁር አንበሳ።
አዎ።
እሺ።
አሁን ሕክምና ጨርሼ ወጣሁ።
ምን አሉሽ?
አይ ወጌሻ ጋር ሂጂ፣ አጥንትሽ ወደ ውስጥ ሰብረዋል እና እግርሽ ደግሞ ነርቡ ስለሚያያዝ እግርሽም አይሰራም አለኝ። ወጌሻ ጋር ሂጂ አሉ እዛ።
እግዚአብሔር ይችላል፣ ይችላል። እግዚአብሔር እንግዲህ እግዚአብሔር ብዙ ስራ ብዙ ሽቦችን ስተረትር በዓይኔ አይቼዋለሁ። ካንሰርን ስነቅል አይቼዋለሁ። የሞት አዋጅን እግዚአብሔር ሲሰብር አይቼዋለሁ። ያ ጌታ ዛሬም ጉልበታም ነው። አንድ ሰው አሜን ይበሉ። እኔ ሳይሆን የሚፈውሰው ራሱ ነው። አባ አንተ ትችላለህ። እንግዲህ ዶክተር እግርሽ ማስራት አይችልም ብሏል። ሰው ነው ያላ፣ አንተ ግን አላልክም። የሰው እውቀት እስከዚህ ነው፣ ግን ያንተ እውቀት ደግሞ ከዚህ ያለፈ ነው። አሁን በኢየሱስ ስም እግሯ እንዲሰራ አዝዤዋለሁ። አንድ ሰው አሜን በሉ። ቀኝ እጅ ዘርጉና እግዚአብሔር ይችላል በሉት። ይህንን እግር የፈጠረ እሱ ነው። አጥንት ከአጥንት ጋር ያገናኘ እሱ ነው። ስጋን ከስጋ ጋር ያገናኘ እሱ ነው። አሁን ግን ታላቅ ፈውስ እንዲሆን አዝዤዋለሁ። አንተ አጥንት፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል እግዚአብሔር ቃል ሕዝቅኤል 37 ላይ አጥንቶች በሞሉበት ሸለቆ አንጻር አሳለፈኝ። አጥንቶች ደርቆ ነበሩ፣ ሕይወት የላቸው፣ ተበታትነዋል። ያ አጥንቶች በሕይወት እንዲኖሩ ነቢዩን ሕዝቅኤልን ትንቢትን ተናገር አለው። ነቢዩ ወዮ አንተ ታውቃለህ፣ እኔ አላውቅም አለ። ግድ የለም ትንቢትን ተናገር አለ። ትንቢትን ተናገረ። አጥንቶች ከአጥንቶች ጋር መቀራረብ ጀመሩ። ዛሬ በኢየሱስ ስም የተበታተነ አጥንት ይቀራረባል። ቅዱሳን አሜን በሉ። የሌለ አካል መጣ። የደረቀ አጥንት መለመለም ጀመረ። ዛሬ አጥንት ይለመለም፣ የኢተ አጥንት ይለመለም። ኦፕራ ታሳካባሽንዳ ዳያለገኖሶ ግላቲ ቤንሻላ አዳዲባ ሌጋታ ሌጋ ታልቅ እናትት ዘርጉ ልቀኝ ዘርጉ። አንተ አውሬ፣ አንተ 666 የአውሬ መንፈስ የሰውን አፍ የምትዘጋ ዘርጉ ቀኝ ዘርጉ በኢየሱስ ስም በሉ። ተቃጠል በሉት፣ ተቃጠል በሉት። ምንድን ነው ያበላሽተሃል? ሕይወት የላትም።
ከዚህ በኋላ ዱባይ ሄዳለች። ኢትዮጵያ ውስጥ ያሰራች ቤት የለም። አይሆንም።
ኢትዮጵያ ቤት
ከእኛ ጋር መስማማት የለ አላት። እሷ ግን ጌታ ኢየሱስ ትላለች።
ምልክት ምንድን ነው? ሌላስ? ሌላስ? ሌላስ?
ሶስት ጊዜ ቁጠረው።
ሌላስ?
ይህንንም ቁጠረው።
ሌላስ?
ይህንንም ቁጠረው።
ሌላስ? እሺ።
ይህንንም ቁጠረው።
ሌላስ? ሌላስ? እየተቃጠልክ እየተቃጠልክ ሶስት ጊዜ ጩና ውጣ ከእግሯ። በታላቅ ድምፅ አጥንቷን ለቀህ
ይያያዛል እና እሱን ወጌሻ ጋር ሄደሽ እስከሚስተካከል ድረስ እግርሽ ለመንቀሳቀስ እንትን ኃይል የለውም አይኖረውም አለኝ። እሺ ብዬ ወጣሁ። በቃ ኤክስሬ ምናምን አነሱኝና ጨርሰሻል፣ ጥሩ ሁኔታ ላይ ነሽ ብሎ ነው ያወጡኝ። ከዛ ወደ ቤተሰብ ምናምን ስመጣ ከሆስፒታል ወጥቼ በቃ እየደከመ መጣ። ከዛ ባለፈው church ውሰጂኝ አልኳት። ይሄ ናት እሷ። ከዛ ወሰደችኝ። እንደ አጋጣሚ church የለም ነበር በዛን ቀን ዝግ ነበረ። በጣም ነፍሴ በቃ ልትወጣ በጣም እየጨነቀኝ ማለት ነው። ዛሬ ደግሞ ጌታ የተመሰገነ ይሁን። ሃሌሉያ! ለጌታ ክብር ይገባል።